ሰላም ሰላም ውድ ጓደኞቼ፣ እንዴት ናችሁ? ደህና ናችሁ? ሁሉ ሰላም፣ ሁሉ አማን ነው። እኛ በጣም ደህና ነን፣ እግዚአብሔር ይመስገን፣ እግዚአብሔር ይመስገን ደህና ነን አለን። እንግዲህ ውድ ጓደኞቼ የትላንትናው በጣም አድካሚ ውሎዬ ወይም ደግሞ አድካሚ ቀኔ ነበረ። አድካሚ ብዬ ጠርቼዋለሁኝ ማለት ነው። እንግዲህ እንደምታዩት ትላንትና በለቀኩላችሁ ቪዲዮ ምኝታ ቤቴን አጽድቼ ምናምን ነገር ስለፋው እያለሁ አሳይቻችኋለሁ ምናምን ነገር። እና ያው እንግዲህ በማሳያችሁ ማቴሪያሎች ምናምን ደግሞ እንዳስቁ ሰው ባለው ነው ያለንን ብቻ። ይሄ ዘመናዊ ሆነ old style ሆነ ችግር የለውም። ዋናው ጽድት አድርገን መያዛችን ነው። እና አንድ ቀን ሲኖረን ይቀየራል ሁሉም ነገር። ቁም ሳጥናችንም ይቀየራል፣ አልጋችንም ይቀየራል in future የወደፊት። እና እስከዛው ግን ያለኝን ጽድት አድርጌ ወይም ደግሞ በስርዓት ነው የሚይዘው ማለት ነው። ትላንትና እንግዲህ የጽዳት ቀን ነበረ። ሰሞኑን ነግሬያችኋለሁ። ሰርግ አካባቢ ስለቆየው እመጣለሁ፣ ተኛለሁ፣ እነሳለሁ፣ ሰርግ እሄዳለሁ እና በአግባቡ ቤቴንም በስርዓት እንትን አላልኩም ነበረ። አንደኛ ነገር መብራቱም ስለሌለ ደብሮኝ ነበረ፣ በዛ በዛ ምክንያት ማለት ነው። እና እንዳያችሁት እንግዲህ ክፍሌን አጽድቼ ጨርሼ ትላንትና share አድርጌላችኋለሁ። ዛሬ ደግሞ ከትላንት የሚቀጥል ነው። በነገራችን ላይ ዛሬ share የማደርግላችሁ መኝታ ቤቴን አጽድቼ ከጨረስኩ በኋላ ወደ ሳሎን ቤት ነው የሄድኩት ማለት ነው። ትላንት ልጄን በቃ ልጄ ሰሞኑን በጣም ስላመመው ትክክል አይደለምና በጣም ለአራተኛ ጊዜ ምናምን ይሆናል ሳዝለው የነበረው ትላንትና። በቃ ሳዝለው ሳወርደው ሳዝለው ሳወርደው እና በጣም በስቃይ ነው ቪዲዮ ራሱ የሰራሁትኝ። እና ጓደኞቼ እንደምታዩት እዚህ ጋር ጽዳቴን ጀምሬያለሁ። ያው እንግዲህ እኔ ጽዳት አንዴ አይነሳብኝ እንጂ ከተነሳው እንኳንስ ቤት ሌላም ነገር በቃ ምን ብዬ ልንገራችሁ። እና በጣም አድካሚ ቀን ነበረ። በደንብ አድርጌ ነው ያጸዳሁትኝ። በዚህ አጋጣሚ ላይ የጠፋኝ እቃም ነበር እና በቃ ያን እቃ ለማግኘትም ስል ነበረ ትላንትና አሁን ቁም ሳጥኔ የተስተካከሉትን ልብሶችን ራሱ እያወጣው እንደገና እንደ አዲስ አስተካክል የነበረው ምናምን ነገር የጠፋኝን እቃ ለማግኘት ነበረ። አው ጆሴፍ፣ አው ጆሴፍ በእናት okay። ጓደኞቼ እና የጠፋኝ ነግሬያችኋለሁ። ዛሬ እንዴት ሆኜ ይሄንን ቪዲዮ የቀረጽኩት፣ እንዴት ተሰቃይቼ እንደቀረጽኩት እኔ ነኝ የማውቀው። እና selfie stick ኤ ጠፍቶኝ አጋጣሚ እሱንም ፍለጋ ላይ ነበርኩኝ። በቀደም በጆሴፍ birthday ጊዜ ተጠቅሜበት ነበር። ከዛ በኋላ የት እንደገባ ራሱ አላስታውስም ነበር እና እሱን ሁሉ እየፈለግኩኝ ነበረ ማለት ነው። እና እንግዲህ አገኘዋለሁ ብዬ ተስፋ አደርጋለሁኝ። እኔ ስራዬን እቀጥላለሁኝ፣ ጽዳቴን ማለት ነው። እንደምታዩት እንግዲህ ለሶፋዬ ልብስ እገዛለሁ ብዬ ካሰብኩ በጣም ረዥም ጊዜ ሆነኝ። በፊት እንደውም 3,000 ብር በነበረ ሰዓት አሁንማ ወደ 7,000 ብር ገብቷል ምናምን። እና ደስ የሚለው እኔ ቤት ብዙ ሰው ስለማይመጣብኝ ሶፋዎቼ ገና ንጹህ ነው፣ ምንም የሆነ ነገር የለም። እና ግን ለወደፊቱ ግን ልብስ ቢኖረው የተሻለ ነው ብዬ ነው የማስበው። እና እስኪ ልብስ ለመግዛት ሞክራለሁኝ። እንግዲህ ጓደኞች እንደምታዩት እያንዳንዱ በስር በስር ያለውን በሬ ከፊት ለፊት ስለሆነ በብዛት ከወደ ውጭ አንዳንድ ነገሮች አሁን ለአጥር ብዬ ለፀሀይ መከላከያ ብዬ ተከልኩት ሀረግ አለና የእሱ ቅጠል ቀጥ ብሎ ይገባል። በር ምን ጊዜ ምን ዘግቼ ነው የምውለው። ለምን የላይኛውን በር ነው ክፍት አድርጌ የምውለው እንጂ የታችኛውን ዘግቼ ነው የምውለው። ምክንያቱ ደግሞ ብዙ አቧራዎች፣ ንፋሶች ምናምን ቀጥታ ስለሚገባ ልጄን ብርድ እንዳይመታው ወይም እኔም ደግሞ እንትን እንዳልል ስለምፈልግ ማለት ነው። ነገር ግን አንዳንድ አቧራዎች ነገር ሲኖሩ ቀጥ ብለው በዚህ ውስጥ ነው የሚገቡት፣ የሚገርማችሁ ነገር ማለት ነው። እና እንግዲህ እንደምታዩት ከልጄ ጋር እየተዳረኩኝ በጣም እየሰራሁ ያለሁት ማለት ነው። ነገር ግን ግዴታ ማጽዳት ስላለብኝ ብቻ ነው የማጸዳው። ለምን? አንደኛ ነገር ቤቴ ንጹህ ሲሆን ልጄ ቆሻሻ አይበላም፣ ወይም ደግሞ በሚድግ ሰዓት ደግሞ እንዳይቆሽሽ ልብሱ ይረዳኛል። እና ልጄ እንደፈለገ መንቀሳቀስ ይችላል ቤቴ ንጹህ ከሆነ ማለት ነው። ትልቁ ነገር የምፈልገው ይሄ ነው። ቆሻሻ በሚሆን ሰዓት በጣም ልጄ ምናምን ቆሻሻዎች ነገር እያነሳ ይበላብኛል ምናምን፣ እንደገና ልብሱ ይቆሽሻል፣ እጁ ይቆሽሻል። ያ የቆሸሸውን እጁን መልሶ ወደ አፉ ስለሚያስገባ ለዛ ነው በደንብ አድርጌ የማጸዳው ማለት ነው። እንግዲህ ጓደኞቼ ከአዲስ አበባ እስከመጣው በደንብ አድርጌ አጽድቼዋለሁ። እንደዚህ አሁን ልክ እንዳጸዳሁት ግን ቶሎ ቶሎ ባጸዳ በጣም ደስ ይለኛል። የሚገርማችሁ ነገር ጽዳት ደስ ይለኛል። ከምንም በላይ ጽዳት ነው የምወደው። ጽዳት ስሰራ ምናምን የእውነት የሚገርማችሁ ስንቶቻችሁ አላችሁ? Comment ብትጽፉልኝ ደስ ይለኛል። ምግብ ራሱ መብላት አልፈልግም። ስራዬን ጭርስርስርስርስ አድርጌ ነው ሁላ ምግብ መብላት የምፈልገው። እና even አረብ ሀገር እየኖርኩ ራሱ እኔ ለምግብ ደንታ የለኝም። ነገር ግን ስራዬን ጭርስርስ ብዬ እህ ብዬ በምትቀመጥ ሰዓት ግን ምግቤን በስነ ስርዓት እበላለሁ። የሚያስፈልገኝን ምግብ አቀርባለሁ። መጠኔን እንትን ብዬ ሻዬን አፈላለሁ። ከፈለኩ ቡናዬን አፍልቼ ከዛ በኋላ እጠጣለሁ። ከዛ ግን መንቀሳቀስ ሁላ ነው የሚያስጠላኝ። በጣም በቃ እረፍት የማደርግበት ሰዓት ስለሆነ ማለት ነው። ያው አረብ ሀገር እንኳን okay እና አረብ ሀገር እንኳን ማንም ሰው እንትን የሚለን የለም። ለነገሩ አረብ ሀገር በልተን ጠግበን ራሱ እኛ እረፍት እናድርግ ብንል ራሱ እረፍት የምናደርግበት ሀገር አይደለም። ነገር ግን እኔ በቃ ስራዬን ጭርስርስ አድርጌ ከበላሁ ከጠጣሁ በኋላ ባልነሳ ደስታዬ፣ ለተወሰነ ጊዜ እረፍት ማድረግ እፈልጋለሁኝ። እና ሲጀምር ሰውነት የማይታዘዝ የሚገርማችሁ ነገር ማለት ነው። እና አሁን እንግዲህ ጽዳቴን በስነ ስርዓት ነው ያጸዳሁት። በስርዓት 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 በሚገባ ማለት ነው። እኔ ራሱ በጣም ነው የሚቀለኝ። እኔ ራሴ በጣም ነው የሚቀለኝ። ልክ ቤቴን ጽድድድድድድ አድርጌ እንደጨረስኩኝ ደግሞ ቆንጆ ሻወር እወስዳለሁ ማለት ነው። ቆንጆ ሻወር ከወሰድኩ በኋላ ሁሉ ነገራችን ጽዱ ሆነ ማለት ነው። ቤቴም ንጹህ ነው። እኔም ንጹህ ሆንኩኝ። ልጄንም አጥቤ አስተኛዋለሁ ማለት ነው። ስራዬን ከጨራረስኩ በኋላ ልጄንም አጥበዋለሁኝ ማለት ነው። መጀመሪያ ግን ከዛ በፊት ጽዳት ነው የሚቀድመው። ጽዳቴን ካጸዳዳው ከጨረስኩ በኋላ ብዙ የምሰራቸው ነገሮች አሉ። እና ወደዛ እንሄዳ ጆሴፍ። እሺ ጓደኞቼ፣ አሁን እንግዲህ በመወልወያ በደንብ አድርጌ አጽድቼዋለሁ። መጀመሪያ ጠርጌዋለሁ። ከዛ ደግሞ በመጥረጊያ ብየዋለሁ። አሁን ደግሞ በፎጣ ነው፣ በንጹህ ፎጣ መሬቱን በደንብ አድርጌ አጸደዋለሁ ማለት ነው። ምክንያቱም ምንም አይነት የጥጥ መሰል ቆሻሾች እንዳይኖሩት ምንጣፉ ላይ ማለት ነው። አሁን ደግሞ ወደ በር ያለውን ጽዳት እናጽዳ አብረን ማለት ነው። ጓደኞች ተከታተሉኝ እስኪ፣ ድካሜን እዩና ዘኑልኝ። በዛውም ጆሴፍ ወደቅ አለ ልጄ፣ ተው በማርያም። Oh my God.
እንግዲህ እንደምታዩት በደንብ አጽድቼዋለሁ። መሬቱ ራሱ ያስታውቃል፣ እያያችሁት ነው አይደለ? ደክም ያለው በደንብ አጽድቼዋለሁ። አሁን ንጹህ ነው ቤቴ ማለት ነው። አሁን ደግሞ እስኪ ውጭ ላይ ወጥቼ ያለውን ነገር እያጸዳዳው ነው ማለት ነው። ይሄ ቅጠሎቹ፣ የሀረግ ቅጠሎቹን ምናምን እያጸዳዳው ነው። ነገር ግን ጆሴፍ በጣም እየረበሸኝ ነው ያለው። እያያችሁት ነው አይደለ? እዛ ጋር በዚህ ጋር እየወጣ ምናምን በጣም ገደል ስለሆነ እኔ በጣም ነው የሚያስፈራውና በቃ ውጭ መውጣት በጣም ነው የሚወደው። ልጆች በጣም ይወዳልና በጣም ነው የምቸገረው። ያው ከእሱ ጋር እየታገልኩ ነው የሰራሁት ዛሬ ከእሱ ጋር እየታገልኩኝ እና አሁን ደግሞ ጆሴፍዬ የሚጫወትበትን ምንጣፍ በደንብ አድርጌ እወለውልለታለሁ። በእርግጥ ንጹህ ነው፣ ነገር ግን መወልወል ስለፈለኩኝ እየወለወልኩለት ነው ማለት ነው። ወይኔ ገደልከኝ አንተ ልጅ። ያው ከልጄ ጋር እየታገልኩ ነው ከእናንተ ጋር አሁንም እንትን እያልኩ። ይሄን እንግዲህ እንደምታዩት በደንብ አድርጌ ፏ አድርጌ ጨርሻለሁ ማለት ነው። ይኸውላችሁ ከዛ ለባባዬ ለጆሴፍ የሚጫወትበትን አነጠፍኩለት። ፊኛዎቹን በሙሉ አወረድኩኝ። ነገር ግን ግድግዳዬ ትንሽ ፊኛ ስለፈነዳ እዛው ተጠብቆ ቀርቶብኛል። እዚህ ጋር እንደምታዩት እንግዲህ ለጆሴፍ መጫወቻውን፣ ለዚህኛው ልጄ ደግሞ፣ ይሄኛው ልጄ ነው፣ በነገራችን ላይ ልጄ ነው። ከአባቱ ጋር ነበር የሚኖረው፣ እኔ ጋር መጥቶ ነው። እኔ ምን ነኝ አባቴ? የኔ ፍቅርዬ እስከ ዛሬ የት ነበር? እስከ ዛሬ የት ነበርክ? እንዴት አሁን መጣህ ወደ እኔ? ስለናፈኩህ አይደል? አዎ፣ ይኸው እሱ ልጄ ነው፣ የመጀመሪያ ልጄ ነው። ወንድ በወንድ ነኝ ይኸውላችሁ። እና እንደዚህ ካረኩ በኋላ በደንብ አድርጌ ነው ያጸዳሁት። ጽዳት ጽዳት በቃ ምን ብዬ ልንገራችሁ። አሁን ከዚህ በኋላ ጆሴፍ እንደፈለገ እንኳ ቢንቀሳቀስ የመሬቱን ይኸውላችሁ፣ መሬቱ even ይበላበታል፣ አሁን ላይ ይበላበታል። እና በደንብ ነው ያጸዳኋትኝ ምናምን ነገር ማለት ነው። ፏ አድርጌ አይታችሁኛል። አነሳስቼ ምን ብዬ ምን ብዬ ጨርሻለሁ ማለት ነው። ውድ ጓደኞቼ፣ ምኝታ ቤቴንና ሳሎኔን ከጨረስኩኝ በኋላ ማለት ነው አሁን የቀረኝ ነገር አለ። የቀረኝ ነገር ምን አለ መሰላችሁ? አለ ግን እንዴት እንደማረግ አላቅም። እንዴት እንደማረግ አላቅም። የቀረኝን ነገር ላሳይ። ይሄ ክፍል ቀርቶኛል። ምን ላድርገው ንገሩኝ። ይሄ ክፍል ለነገ ላስተላልፈው ነው። ምክንያቱም በጣም ደክሞኛል ከምላችሁ በላይ። እቃ ሁሉ በጣም ነው የሚያስጠላው፣ በጣም ነው የሚያስጠላው። So tomorrow ነገ እሰራዋለሁ በስርዓት ማለት ነው። ደህና ደሩልኝ። እወዳችኋለሁ።